ጠቅላይ ሚኒስትር አብይ አህመድ የኬኛ ቢቨሬጅ ፋብሪካን ጎበኙ። ኢትዮጵያ በሩብ ዓመት ውስጥ ብቻ ከጥይት ሽያጭ 30 ሚሊዮን ዶላር ገደማ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የህወሓት ከፍተኛ አመራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ድርጅታቸው ከኤርትራ መንግስት ጋር መገናኘቱ ኃጢአት የለውም ሲሉ ተናገሩ። የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ ተላለፈ። ፕሬዝዳንት ትራምፕ ለሐማስ የመጨረሻ ማስጠንቀቂያ አስተላለፉ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የኬኛ ቢቨሬጅ ፋብሪካን ጎበኙ። ጠቅላይ ሚኒስትር አብይ አህመድ በአምቦ ወረዳ በነበራቸው ጉብኝት የኬኛ ቢቨሬጅ ፋብሪካን ተዘዋውረው ተመልክተዋል። በጉብኝት መርሃ ግብሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተሳትፈዋል። ፋብሪካው በመጨረሻዎቹ 3 ሳምንታት ውስጥ ወደ ሥራ እንደሚገባ የተገለጸ ሲሆን 3 ሚሊዮን ሄክታር የማምረት አቅም እንዳለው ተመላክቷል። የአስተዳደር ሥራን ወደ ሕዝብ ለማቅረብ የቀበሌዎች መጠናከር ወሳኝ መሆኑም ተገልጿል። በዚህ ረገድ የኦሮሚያ ክልላዊ መንግስት በየአካባቢው ለሕዝብ ቅርብ የሆነ አስተዳደር ለመፍጠር ጥረት እያደረገ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። ከዚህ አንጻር በአምቦ ወረዳ የአንድ ቀበሌ እንቅስቃሴ በጉብኝት ወቅት የታየ ሲሆን በዚህ ቀበሌን የማብቃት ተግባር በክልሉ 7342 ቀበሌዎች ተደራጅተው 50 ሺህ የሰው ኃይል እንደተመደበላቸው ተጠቁመዋል። ከዚህ ቀደም በወረዳዎች ተማክለው የነበሩ ሙያዊና አስተዳደራዊ አገልግሎቶች በቀበሌ ደረጃ በተገቢው የሰው ኃይል እየተሰጡ ይገኛሉ ተብሏል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ የወንጪ ደንዲ ኤኮሎጅ አካል የሆነውን የደንዲ ክፍለ ከተማ የደረሰበትን ደረጃ ተመልክተዋል። የስራው የሲቪክ ግንባታ ስራዎች ምዕራፍ ተጠናቆ አሁን የማጠናቀቂያ ስራዎች በመሰራት ላይ መሆናቸውም ተገልጿል። በተከታይ መረጃ ኢትዮጵያ በሩብ ዓመት ውስጥ ብቻ ከጥይት ሽያጭ 30 ሚሊዮን ዶላር ገደማ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ ባለፉት 3 ወራት ብቻ ለውጭ አገራት ከሸጠቻቸው ጥይቶች ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ሀገሪቱ ለውጭ አገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክና ሁሉንም አይነት መድፎች የማምረት አቅም ያለው ፋብሪካ መገንባቷንም ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩታዬ ወረዳ የሚገኘውን የሆሚቾ ጥይት ፋብሪካ ትላንት ረቡዕ የካቲት 26 2017 ዓ.ም በጎበኙበት ወቅት ነው። ጠቅላይ ሚኒስትሩ በዚህ ወቅት በሰጡት መግለጫ ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይትና መሳሪያ የማምረት ሙከራዎች እንደነበሩ አስታውሰዋል። በ2015 ዓ.ም በአምቦ ከተማ አቅራቢያ በሚገኘው የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ውስጥ ተከላው የተጀመረው ዘመናዊ ፋብሪካ 2 ዓመት ባልሞላ ጊዜ ውስጥ ጥይቶችንና የተለያዩ አይነት የጦር መሳሪያዎችን ወደ ማምረት መሸጋገሩን ጠቅላይ ሚኒስትሩ በዚህ ጊዜ ይፋ አድርገዋል። በ2014 ጥይት እንገዛ ነበር ያሉት ጠቅላይ ሚኒስትሩ እነዚህን አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ አገር መሆናችንንና በጣም በአጭር ጊዜ ውስጥ ይህ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል ሲሉ ስሜታቸውን አጋርተዋል። በቀጣይ መረጃ የህወሓት ከፍተኛ አመራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ድርጅታቸው ከኤርትራ መንግስት ጋር መገናኘቱ ኃጢአት የለውም አሉ። የህወሓት ከፍተኛ አመራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ድርጅታቸው ከኤርትራ መንግስት ጋር ተገናኝቷል ወይ በሚል ለቀረበላቸው ጥያቄ ከሆራይዘን ፍሪ ሚዲያ ጋር ባደረጉት ቃለ ምልልስ ሞንጆሪኖ እኛ ከጎረቤቶቻችን ጋር ሁሉ ሰላም እንፈልጋለን፣ ከኤርትራም፣ ከሱዳንም፣ ከአማራም ከአፋርም ጋር ሰላም ነው የምንፈልገው። ለሀገራችን ሰላም መስራት ኃጢአት የለውም የሚል ምላሽ ሰጥተዋል።
ጠቅላይ ሚኒስትር አብይ አህመድ ራሳቸው ለህወሓት አመራሮች ከኤርትራ ጋር ሰላም ፍጠሩ ሲሉ ነበር በማለት ያስረዱት ሞንጆሪኖ፣ የህወሓት ሰዎች ከኤርትራ አመራሮች ጋር ተገናኝተዋል ወይ ለሚለው ምላሽ ሲሰጡ በፍጹም ውሸት ነው ሲሉ ባለው ጉዳይ ላይ ማብራሪያ ሰጥተዋል። ኢሳያስንም አብይንም መውጋት አንፈልግም፣ ጦርነቱ ከተጀመረ ግን ራሳችንን ለመከላከል እየተዘጋጀን ነው ብለዋል። ጌታቸው ረዳ የእኛ ፕሬዝዳንት አይደለም ያሉ ሲሆን በእኛ በኩል ጌታቸው ረዳን ከፕሬዝዳንትነት አውርደናል፣ ይህንንም አውጀናል ብለዋል። የእኛን ትዕዛዝ ተቀብሎ ፕሬዝዳንቱን ማንሳት ግን የፌዴራል መንግስቱ ጉዳይ ነው ብለዋል። ጊዜያዊ አስተዳደሩን ግን የማፍረስ አቅም የለንም ያሉት ሞንጆሪኖ አሁን ላይ ያሉት የጊዜያዊ አስተዳደሩ አመራሮች መቀየር አለባቸው ብለዋል። በሌላ መረጃ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ ተላለፈ። ከ3.2 ቢሊዮን ብር በላይ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ የእግድ ትዕዛዝ ማስተላለፉን የአዲስ አበባ ገቢዎች ቢሮ ገለጸ። የግብር ዕዳ ያለባቸውና በተደጋጋሚ ጥሪ ቢደረግላቸውም ዕዳቸውን ለመክፈል ፈቃደኛ ያልሆኑ 62 ግለሰቦች ላይ ነው ትዕዛዙ የተላለፈው። በዚህም ቢሮ በታክስ አስተዳደር አዋጅ ቁጥር 983/2008 አንቀጽ 44 ንዑስ አንቀጽ ከ1 እስከ 3 ለተቋሙ በተሰጠ ስልጣን መሰረት ከሀገር እንዳይወጡ ለፌዴራል የኢሚግሬሽንና ዜግነት አገልግሎት ዝርዝራቸውን ማስተላለፉን አስታውቋል። ቢሮ በ2017 በጀት ዓመት የግብር ዕዳቸውን በአግባቡ ሳይወጡ የሚሰወሩ ግብር ከፋዮችን በመከታተል ግዴታቸውን እንዲወጡ ለማስቻል የዕዳ ክትትልና አስተዳደር የሥራ ክፍልን በአዲስ መልክ በማደራጀት ወደ ተግባር መግባቱን አስታውቀዋል። በዚህም ባለፉት 6 ወራት ከ6.4 ቢሊዮን ብር በላይ ዕዳ መሰብሰቡን ገልጿል። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በታማኝነት በመክፈል ለከተማዋ ሁለንተናዊ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ቢሮ ጥሪውን አስተላልፏል። በሌላ መረጃ በአዲስ አበባ የኮሪደር ልማት ላይ ባሉ ዘንባባዎች ላይ የተገጠሙ መብራቶችን ሲዘርፍ የነበረ ወጣት ተያዘ። የአዲስ አበባ ፖሊስ እንዳለው ይህ ወጣት የየካ ክፍለ ከተማ ወረዳ 5 የኮሪደር ልማት ላይ ባሉ ዘንባባዎች ላይ የተተከሉ መብራቶችን የሰረቀ ነው። የመብራቶቹ ግምት 202,800 ብር መሆኑንም በፖሊስ መረጃ ላይ ተመላክቷል። እጅ ከፍንጅ ስለተያዘ ፍርድ ቤት ቀርቦ በ6 ዓመት ከ6 ወር እስራት ተቀጥቷል። በውጭ መረጃ ፕሬዝዳንት ትራምፕ ለሐማስ የመጨረሻ ማስጠንቀቂያ አስተላለፉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለፍልስጤሙ ሐማስ የመጨረሻ ነው ያሉትን ማስጠንቀቂያ አስተላልፈዋል። ፕሬዝዳንቱ በትሩዝ ሶሻል ማኅበራዊ ትስስር ገጻቸው ላይ ባስተላለፉት ዘለግ ያለ መልእክት ሐማስ ሁለት ምርጫ እንዳለው ጠቁመው ሁሉንም በጋዛ የሚገኙ ታጋቾች ሕይወታቸው ያለፈውን ጭምር መልቀቅ አሊያም መጥፋትን መምረጥ አለበት ብለዋል። ሁሉንም ታጋቾች አሁኑኑ ልቀቁ፣ በሌላ ጊዜ አይደለም። የገደላችኋቸውንም ታጋቾች አስከሬንም በፍጥነት መልሱ። ይህ ካልሆነ ግን ያከትምላችኋል ብለዋል። ትራምፕ በቅርቡ በእስራኤልና ሐማስ የተኩስ አቁም ስምምነት የተለቀቁ ስምንት ታጋቾችን ትናንት በዋይት ሀውስ አግኝተዋቸዋል። ፕሬዝዳንቱ ከታጋቾቹ ጋር ከተገናኙ ከጥቂት ሰዓታት በኋላም ዋይት ሀውስ ከሐማስ ጋር አሜሪካዊ ታጋቾች በሚለቀቁበት ሁኔታ በቀጥታ መምከሩን አረጋግጠዋል። የትራምፕ ማስጠንቀቂያ እስራኤል በጋዛ ዳግም ጦርነት እንድትጀምር ፈቃዳቸውን ያሳዩበት ነው ተብሏል። እስራኤል ስራዋን ሁሉ እንድታጠናቅቅ የፈለገችውን ሁሉ እየላኩላት ነው። የምለውን ካልፈጸማችሁ የትኛውም የሐማስ አባል ደህንነቱ አደጋ ላይ ነው ሲሉ አስጠንቅቀዋል። የፍልስጤሙ ቡድን ተዋጊዎች ከጋዛ ለቀው በመውጣት ራሳቸውን የማትረፍ ዕድል እንዳላቸውም ነው የመጨረሻ ባሉት ማሳሰቢያ መልእክታቸውን ያሰፈሩት። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።